አሸባሪ ህወሓት የኢትዮጵያን ሀገረ መንግስት ስልጣን ተቆናጦ በነበረበት ዘመን የሀገራችን አንድነት ለመናድና ህዝቦቿን እርስ በርስ ለማናከስ ያልዘራው ጥላቻ፣ ያልሸረበው ሴራ አልነበረም። ከትናንት እስከ ዛሬ ይህ አሸባሪ ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልዕኮ እውን ለማድረግ ኢትዮጵያውያንን በብሔርና በሃይማኖት ከፋፍሎም ሲያባላ ኖሯል። ለዘመናት የኖርንበትን የመቻቻልና ሀገራዊ አንድነታችንን ለመሸርሸር ያልፈነቀለው ድንጋይ የለም። መጠነ ሰፊ የኢኮኖሚ ዘረፋዎችን አካሂዷል። ታሪክ ይቅር የማይለውን በደል በሁሉም ኢትዮጵያውያን ላይ ፈጽሟል። ከምንም በላይ ደግሞ ሀገራዊ አንድነትን ለመናድ ያመቸው ዘንድ ሆን ብሎ የተዛቡ ታሪካዊ ኩነቶችን በመድረስና በመተረክ ኦሮሞና አማራ እሳትና ጭድ አድርጎ ሳለም። አንዱን ጠባብ ሌላውን ትምክት ብሎም ሰየመም። እርስ በርስ በማናከስና ጥርጣሬን በማስፈን ከፋፍሎ መግዛትን ያገዛዙ ስልት አድርጎም ሲጠቀምበት ኖረም። ይህም ብቻ ሳይሆን አሸባሪ ህወሓት በስልጣን ዘመኑ መባቻ ላይ ተዋልዶና ተጋምዶ ለዘመናት አብሮ የኖረውን የኦሮሞና የሶማሌ ህዝቦች አንድነት ለመናድ በሸረበው ሴራ ከ1 ሚሊዮን በላይ ኦሮሞዎችን በማፈናቀል የጭካኔውን ጥግ አሳይቷል። የሀገራችንን አንድነትም አደጋ ላይ ጥሎ ነበር። ነገር ግን የኢትዮጵያ ሀገረ መንግስትና ስሪት ህዝቦቿ አንድነት የተገመደበት እሴት የፍርሰትን ሴራ ተቋቁሞ የቡድኑን የከፋፍለ ግዛ ስርዓትን አሽቀንጥሮ በመጣል ነጻነት፣ እኩልነት፣ ወንድማማችነትና የህብረ ብሔራዊ አንድነት በኢትዮጵያ ሰማይ ስር እውን እንዲሆን አደረገ። ኢፍትሐዊነትና የበላይነትን የለመደው አሸባሪው ህወሓት እኩልነትን እንደ በደል በመቁጠር አሻፈረኝ በማለት ኢትዮጵያን ለማፍረስ ሲኦል ድረስ እንደሚጓዝ ግልጽ በማድረግ ባንዳነቱን አረጋገጠም። የኢትዮጵያ ታሪካዊ ጠላቶች አጀንዳውን እውን ለማድረግ በአማራና አፋር ክልሎች ቀጥተኛ ጥቃት በመፈጸም የንጹሐንን ዜጎቻችንን ደም አፍስሷል፣ ንብረት አውድሟል፣ የትግራይ ወጣቶችን በእሳት ማግዷል። በምስራቅ ኢትዮጵያ በኩል ከአልሸባብ ጋር በመሆን በኦሮሚያ ክልል በአምሳሉ የፈጠረውን ሸኔን በመጋለብ በቤንሻንጉልና በጋምቤላ ብሔራዊ ክልል መንግስታት ጭፍሮቹን በማሰማራት ኢትዮጵያን እረፍት ነስቶ በሂደት ለማፍረስ ያላደረገው ጥረት አልነበረም። ከግጭትና ጦርነት ውጪ መኖር የማይችለው አሸባሪ ህወሓት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና በአፋር ብሔራዊ ክልላዊ መንግስት ላይ እየፈጸመ ያለውን ወረራ የኦሮሚያ ብሔራዊ ክልል መንግስት በጽኑ ያወግዛል። እንደ ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖም የኢትዮጵያን ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጁነቱን ያረጋግጣል። ዓለም አቀፉ ማህበረሰብም አሸባሪው ቡድን ህዝባዊ ማዕበልን እንደ ወታደራዊ ስልት በመጠቀም እየፈጸመ ያለውን አስነዋሪና አረመኔያዊ ድርጊት በማውገዝ ብቻ ሳይሆን ቡድኑ የኢትዮጵያ መንግስት የዘረጋውን የሰላም አማራጭ እንዲቀበል አስፈላጊውን ግፊት ማሳደር አለበት። አሸባሪ ህወሓት አሁን እየተከተለ ያለው የኋላ ቀር የህዝባዊ ማዕበል ወታደራዊ ስልት የትግራይን ወጣት በመማገድ ኢትዮጵያን ለመበታተን ቆርጦ መነሳቱን በተግባር ያረጋግጣል። ይህ ቡድን በዚህ ጭካኔ በተሞላበት ተግባር የጀመረውን መጠነ ሰፊ ማጥቃት ካላቆመም አሊያም ለተሰጠው የሰላም አማራጭ ይሁንታን ካላሳየ ለዜጎች ደህንነት፣ ለሀገራዊ ሉዓላዊነትና አንድነት ሲባል የፌዴራል መንግስት የሚወስደውን ህጋዊና ሞራላዊ እርምጃዎችን በጽኑ የሚደግፍ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት ያረጋግጣል። የኦሮሚያ ብሔራዊ ክልላዊ መንግስት።